የተከበራችሁ የተርቢኖስ ቲዩብ ተከታታዮች እንደምን ሰነበታችሁ። ዛሬ ይዤላችሁ የቀረብኩት እንግዳ በደብረ ጽጌ ቅዱስ ኡራኤል ቤተ ክርስቲያን ለረጅም ዘመን በማዕጠንት አገልግሎት እያገለገሉ ያሉት አባ እጓለ ይባላሉ። አባ እጓለን ወደ ቅዱስ ኡራኤል ቤተ ክርስቲያን ጠዋት በኪዳን በቅዳሴ ሰዓት እንዲሁም በወርሃዊው እና በዓመታዊው የቅዱስ ኡራኤል ቤተ ክርስቲያን የተገኘ ሰው ሁሉ የሚያውቃቸው የሚያገኛቸው በባዶ እግራቸው ማዕጠንተ ወርቁን ይዘው ቤተ መቅደሱን፣ ግቢውን፣ ሕዝቡን የሚያጥኑ ያለምንም ደሞዝ የሚያገለግሉ በተለይም በጥምቀት በዓል ሁላችንም በጉጉት የምንመለከታቸው ታላቅ አባት ናቸው። እኒህን አባት የዛሬ እንግዳዬ አድርጌ ይዤላችሁ ቀርቤያለሁ። እንደዚህ አይነቱን አገልግሎት በተጠናከረ ሁኔታ መስጠት እንዲቻል ሁላችንም ብንሆን ይህንን ቻናል ለቻናሉ አዲስ ቤተሰብ የሆናችሁ ደግሞ subscribe በማድረግ አገልግሎቱ እንዲሰፋ የበኩላችሁን አስተዋጽኦ እንድታደርጉ እየጋበዝኩኝ ወደ አባ እጓለ ታሪክ ወስዳችኋለሁ። ሞት ሙሉ ስሞት ማን ይባላል?
እጓለ ብርሃን ነው።
የማዕረግ ስም የለዎትም?
ይኸው ነው። በክርስትና ስሜ ነው የሚጠሩኝ። እጓለ ብርሃን ወልደ አረጋዊ ይባላለሁ።
እዚህ ከመጡ ምን ያህል ጊዜ ሆነዎት? በመቼ ዓመተ ምህረት መጡ?
በደርግ ነዋ።
በደርግ።
አዎ፣ ደርግ ሲሄድ።
እዚህ ከመምጣቶት በፊት የት ነበሩ?
አህያ ፈጅ ቁስቋም ትባላለች።
አህያ ፈጅ እዛ በምን ነበር የሚያገለግሉት?
ንባብ ዳዊት እንዲሁ በማስተዳደር ብለው ሰው ሲገኝ ነው። የሙሉ ትምህርት የለኝም።
ምን ያህል ዓመት ይሆነዎታል?
10 ዓመት።
አረ እንደው ጠቅላላ እድሜዎት ስንት ይሆናል?
80።
እዚህ አሁን በምንድን ነው በማዕጠንት ብቻ ነው የሚያገለግሉት?
ማዕጠንት ብቻ ነው። እንዲሁ በፈቃዴ ነው፣ ያዘዘኝ የለም።
የለም።
አዎ።
እንዴት አሁን ብዙ ሰው የሚያውቁት የቅዱስ ዑራኤልን ታቦት በማጠን ነው እና እንዴት ሊጀምሩት ቻሉ? ይሄንን እንደው
አንድ ሰው አሉ እዚህ ወልደየስ የሚባሉ።
እሺ።
እኔ የመጣሁት ታህያ ፈጅ አንድ ጠንቋይ ነበሩ።
እሺ።
እኛ ጠንቋይ እኔ ጠንቋይ እጅግም አልወድ። ታዲያ በደርግ ጊዜ ጠንቋይና ጴንጤ እንዲመነጠር እንዲታሰሱ ታውጆ ነበር። ታዲያ እኛ ጠንቋይ ደጎሎ የምትባል ሀገር አለች፣ አይተዋታል?
ጃማ። አዎ።
ተኤልሻማ አለፍ ብሎ
አዎ።
እዚያ ነበር መስሪያ ቤታቸው። ይሄ ኤልሻማ የአህያ ፈጅ ሁሉ እዚያ ታሰሩና መሳሪያቸው ሁሉ ተወረሰ። ክላሽ ነበር፣ ሽጉጥም ነበር። ይሄ መጥፎ ስራ ይረሸናል፣ ረሽኑ ብሎ የለም አንድ ቃል ወጥቶ የለም ተዚህ ስልጣን እንደው ልጁ ሁሉ መግደል ያዘ። የምናውቃቸው ሁሉ ያስተማርናቸው ሁሉ መግደል ጀመረ። ታዲያ ብዙ ሰው ወዳጅ አላቸው።
ጴንጤዎቹ
ኧረ እኚህ ጠንቋዩ አዎ ወዳጅ አላቸው።
ጠንቋዩ።
ያበላሉ፣ ያጠጣሉ። እኛ የበላው የጠጣው እንዴት ቸኮለ ይበላል? እንዴት ቸኮለ ይሙት እኛ እያለን እናድን ይሉና ያ ሰው ሁሉ ዋስ ሆነናል፣ ሁለተኛ ላይ ደግም ዋስ ሆነናል ብለው ተለቀቁ። ተገፈፉና መሳሪያቸውን ነጠላ ብቻ ትንሽ ኩታ ለብሰው ትንሽ ኩታ የጥበብ ኩታ ያለቀች ነች። እሷን ለብሰው ኤልሻማ መጡ። ኤልሻማ መጡ። እኔ መቃብር ቤት ነው የምኖረው እንዳሁኑ።
በስንት ዓመትዎት ነው ወደ እንደው ከእናት ከአባትዎት ቤቱ ወጥተው የሄዱት?
አይ እሱ በልጅነቴ ነው።
እሺ።
ይሄን ልጨርስልዎት።
እሺ።
አሁን እኚህ ሰውዬ ወደ ማታ እንደዚሁ እንዳሁኑ እንዳንቱ ወደ ማታ እጅ ሊነሱ ገቡ። እኔ ደግሞ ሽንት ተናጽቼ ልገባ ተመቃብር ቤት ወጣሁኝ። ስወጣ ተሳቸው ጋራ በሩቁ ነው የምንተዋወቀው እንጂ በቅርቡ ተዋውቀንም አናውቅ። ግጥምጥም አልን እንዳሁን። ጤና ይስጥልኝ አሉ። ጤና ይስጥልኝ እንደምሰነበትክ እንደምሰነበትክ አሉ። እግዚአብሔር ይመስገን።
እሺ ቀጥል፣ ችግር የለም።
ያቺ መቋሚያ ያስኳት። አሁን ምን ይደረግልዎታል? እግዚአብሔር መቼም ስራው ጥበቡ ብዙ ነው። ምን ይደረግልዎታል? ግጥምጥም ያልነ ጊዜ እኔ ወደ ደይ ልወጣ ስል ይህ ሰውዬ እንዴት ነህ? እንዴት ዋልክ? እንዴት ዋልክ አሉኝ። አጫወቱኝ። ዞር አሉና ወደ ታቦቱ አለቀሱ። አሁን ልብሴን ዝተት ነው፣ ጭርንቁስ ነው። በምን ልጥረጋው እንባቸውን? በገዛ ነጠላቸው አይዞት ቀን ያልፋል እኮ ቀን ያልፋል አልኩና አይናቸውን አበስ አደረኩት። ያችን ውለታ አድርገው በዚያቸው ተነስተው እኛ ቀላዳ አምባ ይባላል ቦታቸው፣ የሚሳቸው ቦታ እዚያች ሄዱና እዚያች አደሩ። በዚያችው ሌሊት በአህያ ፍጅ አድርገው በወንጭት በጀማ አድርገው በጆሮ አድርጉ ጅቡቲ ገቡ። አዩ ጅቡቲ የገቡ ቸኮለ ጠፋ ቸኮለ ጠፋ ተባለና ተወራ። ይህ ጠንቋይ አገር ሲያጠፋ እየተባለ ሲታማ ምናምን በ3 ዓመት ይሆን በ2 ዓመት ገንዘብ ሰብስበው መጡ። በአዲስ አበባ አድርገው ይኸው ጉቦ ለምዶ የለም መነኩሴው ሁሉ ያን ጉቦ ይሰጡና ያችን ውለታ አድርገው መምሬ አባ ሽጥላ የሚባሉ ነበሩ። የኤልሻማ ተወላጅ ናቸው። ተሾመዋል። አህያ ፈጅ ቁስቋም ተሾመዋል። አባ አጓለ እንዴት በወንድሙ ላይ ይሾማል ተባለና ተወራ። ሐሜት ተወራ። አይ የለሹመት አይደለም ሰውየው እንዲህ ውለታ አድርገውት ያችን እንባ ያችን ስለጠረኩ ለሱ ነው የሚገባው ለማንም አይሰጥም የሚል ትዕዛዝ አስወጥቶ ነው ሰውየው። አሁን ተወራ። እንዴት በወንድሙ ላይ በባልደረባው ላይ እንዴት ይገባል አባ ጓለ ተባለና ተወራ። ወረድኩኝ እኔ ሰውየውን ስራውን ለማስተው ነው ጥንቆላውን የወረድኩት እንጂ ለስራ አይደለም። አልተማርኩማ። አሁን ምን ይደረግሎታል? አሁን ምን ይደረግሎታል? በስራው ላይ እንዴት ይገባል አባ ጓለ በወንድሙ ላይ በባልደረባው ላይ ተባለና ሐሜት ተነሳ፣ ተወራ። እንዴት ወንድሙ ላይ ሁሉ ብዙ ሰው ተቀየመ። እኔ ወደ ልቤ አልዶልኩትም። ሰውየውን ለማሳመን ብቻ እሺ አልኩ እንጂ ለሌላ አይደለም። ያው አገሩ ሁሉ አድሞ እንዲሞት አድርጎት የለም።
ጠንቋዩ እንዲሞት ፈርዶበታል።
አዎ ፈርዶበታል። የገዛ ዘመዶቹ ሁሉ አባ ጓለ እንደዚህ አድርጎ እንባውን ጠርጎ የሸኘ እሱ ስለሆነ ለእሱ ነው የሚገባው። ለመነኩሴዎቹ ሁሉ፣ ይሄ ለጳጳሶቹ ሁሉ አንጣው ለዚያች ለቦታ የተማረ ሰው ነው። ይሄ አልተማረ እንዲያው እንዴት ታደርጋለህ? ጉቦ ተተበላ ምን አለ እ ጉቦ ተተበላ ዝም ብሎ
አገር ያጠፋው እሱ አይደል?
አሁን አገሪቷን የወረራት ይሄ ጉቦም የሚባል አይደለም። እስያ ያበሉና ደብዳቤ አንጣው እንጂ እንየው እስኪ እንዴት ያለ ባህታዊ ነው ትላለህ። እንዴት ያለ ነው አይደሉበትም። ለእነኛ ለጳጳሶች እና አቡነ ጎርጎሪዎስ የሚባሉ ሞተዋል። አቡነ ባስልዮስ የሚባሉ እና አቡነ ዜና ማርቆስ የሚባሉ፣ አዎ እነሱ ሁሉ ሞቱ። ሁሉም ያልሞተ የለም። ኧረ አንጣው እንዴት ያለ ባህታዊ ነው! ኤልሻማ ነው የሚኖረው ታለቃ ኃይለ ማርያም ጋር ባህታዊ ነው። ታቦቱን ሲያገለግል የኖረ ነው ይባላል። በምስክር ያስመስክር ነው። እውነታቸው ነው። እውነት ነው። በመቃብር ቤት ነው የሚኖረው። እንዲህ ያለ ባህታዊ ነው። ይህን ዓለም የናቀ ነው ይልና ይናገራል። አንጣው እንጂ እንዴት ያለ መንፈሳዊ ሰው ነው ብላችሁ ነው ያወራችሁት። እንዴት ያለ ይንጣይ ለዚህ ያለ ቦታ የተማረ፣ ኧረ ትምህርት አያስፈልግም፣ ትህትናው ብቻ ይበቃል፣ ምግባሩ ብቻ ይበቃል። አገሩ የሽፍታ ሀገር ነው። የሽፍታ ሀገር ነው። በጣም ነፍሰ ገዳይ ተቆላው ይሄኔ ነው የሚመጣው እጅ ለመንሳት ታቦቷል። ሌላ ነገር አይነካም። ሽፍታው እጅ ነስቶ ብቻ ታቦቷ ገድለኛ ነች፣ ትሰማለች፣ የነገሯትን ትሰማለች፣ ትፈጽማለች። አሁን ያችን ታቦት ይሳላሉ።
አህያ ፈጅ ቁስቋምን ነው።
አዎ ትሳማለች። ሽፍታው አሁን ምን ያደርግልዎታል? እማራልህልና ፊደል ነው የማስተምረው እኔ በመጀመሪያ ሲገባ እንግዳ ተው ድጓም ሆነ ምንም ሆነ ምንም ሆነ በመጀመሪያ ፊደል ልማር ታለኝ ፊደል የምነግረው። ታዲያ ተፊደል ወደ ንባብ፣ ወደ ግዕዝ፣ ወደ ዳዊት፣ ወደ ወንጌል ነው የምንዶለው እንጂ እንደ ደረሰ ዳዊት አንዶልም። ይህን እያረግን ስንል እንዴት ያለ ነው? እንዲህ ያለ ባይታው ነው። እንዲያው በትእዛዝ ብቻ ወርዳችሁ ጠብቅ በሉት እንጂ ሌላ ነገር አይሆንም፣ ተዚያ ተመቃብር ቤት አይነቃነቅም የሚል ይሰማቸዋል። ትእዛዝ አሁን ምን ይደረግለታል? ተደሴ ሌላ ሰው ፈልገን እስናደርግ ድረስ ያን ቦታ ውረድና ጠብቅ የሚል ትእዛዝ ይዞ መጣ። አሁን መጣና ይኸውና መጥቷል፣ ቸኮል መጥቷል ተባልና ተጠራሁኝ። ወረድኩኝ። እጅ ተነሳሳን። ይኸውና ከአዲስ አበባ ጀምሮ ደሴ፣ ተደሴ አስፈቅጄ ይኸው እልቅና ታባሽ ጥላ ጋራ እልቅና ተሰጥተሃል ለዚያ ለቦታ። አልተማርኩኝ። ለዚያች ለቦታ የተማረ ሰው ነው የሚሆነው። እኔ አልተማርኩ እንዴት አድርጎ ይሆናል? ኧረ አይሆንም። አገሩ ኃይለኛ አገር ነው። የለም በምግባርና በትህትና ብቻ ይበቃል ተብለሃል። ይህ እንዲህ ያለውን ነገር አይሆንም። በወንድሜም ላይም ለመግባት ይህ አጉል ነው። እንዲያው ወርጄ እንዲያው እንትን ለማለት እንደሆነ እንጂ አይሆንም አልኩና ጫማዬ ላይ ወደቁ፣ እንዲህ ዘፍ አሉ። እባክህ አታጋልጠኝ፣ እሺ በለኝ አሉ። አይ እኔ ገንዘቡን እንዳትነኩ፣ የታቦቷን ገንዘብ በሰበር ላይ ጓለን አድርጎ ሊበላ ነው ተብለውሃልና ገንዘቡን እንዳትነኩ፣ ያው በእሳቸው ፈቃድ እሳቸውን አስፈቅደን ቢሆንም ቢበላም እሳቸውን አስፈቅደ እንደሆነ ገንዘቡ እንዳትበሉ እንዲሁ በፈቃድ አንቱን ደስ ለማሰኘት እወርዳለሁ እንጂ እኔ ሹመቱን አልፈልግም ብላቸው በግድ ታልሆነ ወረድኩኝ። እዚያ አባ አጓል በአባ ሽጥላ ላይ አህያ ፈጅን ተሾመ ተባልና ተወራ። እንዴት በወንድሙ ላይ በባልደረባው ላይ 40 ብር ነበር ምንበላው ለሁለት በወር። ተታቦቷ ላይ ስለት ገቢ ናት፣ ስለት ገቢ አላት። ተስለቱ ላይ 40 40 ብር የቀረው ባንክ ይገባል። አሁን 40 40 ሲገባ 40 40 ያንን ደሞዙ ስለት ሲገባ ባንክ ይገባል። ተቆጥሮ ያው አለቃው አስታውሶ ፈርሞ ይገባል። ለደሞዝ ይቀረጥና ገሚሱ ለደሞዝ ይከፈልና ለአለቆቹም ለቤተ ክርስቲያኑም ለሁሉም መተዳደሪያ ይሰጥና ባንክ ደሴ ይገባል። አዩ እንዲህ እየተባለ አባ ጓል እንዴት እኔ 10 ብር ነበር የምበላው።
ስንት ዓመት 10 ብር በሉ? ስንት ዓመት በ10 ብር ደሞዝ ኖሩ?
10 ዓመት ስለወት በ10 ዓመቴ ነው ወደዚህ የመጣሁት ሰውየውን ለመመለስ።
ከዛ ወደ አዲስ አበባ መጡ።
አዎ በ10 ዓመቴ አዲስ አበባ መጣሁኝ። አባ አጓለ ጠንቋዩ ጋር ገባ ተባለና ተወራ። ጠንቋይ ሆነ ተባለ። እኔ እንኳን ጠንቋይ ልሆን ሰውየውን ንስሐ ዶዬ ለማቁረብ ነው የገባሁት።
እንደመጡ የት አረፉ?
እሳቸው ጋር።
የት ነበር ቤታቸው?
እዚህ ጥግ ይሄ ረጅሙ ፎቅ ጋር።
ባምቢስ። ባምቢስ
ላምቤት ነው ስብስብ።
ባምቢስ።
ኧረ ይሄ ረጅም ፎቅ የለ መንገዱ ላይ ተሱቶ ወደታች ነው። ሀብታም ናቸው። ያው በሚያመጡት ነገር እያመጡ ማብላት ማጠጣት ነው ስራቸው። የህዳር ቁስቋምን ያዘክራሉ። እዚህ ይህን ካህኑን ፍታት የሞቱ ጊዜ እኑ ፍቱ ብንላቸው አንፈታም ጠንቋይ አሉ። አዩ ይሄ ደብር ዝክሩን ሲበሉ ኖረው
እነማን? እኒህ እስከዛ ጊዜ ድረስ እርስዎ እሳቸው ቤት ነው።
እኔማ ቤተክርስቲያን እየሳምኩ ጠዋት ጠዋት ምሳያን እየበላሁ ወይ ማታ አስቀድሼ ምሳያን እየበላሁ ምሳያን ይሰጠኛል፣ ስጡ ጦሙን እንዳያድር እየተባለ ይታዘዛል። ስራው አልገባሁም።
እንዴት ወደዚህ ወደ መቃብር ቤት መጡ ታዲያ? እሳቸው ሲሞቱ
ሲሞቱ ነዋ።
ፈቀዱልዎት እዚህ እንዲገቡ?
ምን ፈቃጅ አለ? ቤተሰብ ነው ተበትኗል። የሞቱ ጊዜ ደብረ ሊባኖስ ቀበርን። አገር ቤት እንወስዳለን ብለው ነበረ። ምን ስራ አላቸውና ነው አገራቸው የሚገቡት? ገደል ይሰዷቸዋል አጉል። ደብረ ሊባኖስ ይቀበሩ ስል ጊዜ አንድ ሰው ረዱኝ። አንድ ትልቅ ሰው እንደ አባ አጓለ ነው ደብረ ሊባኖስ ቢጸድቅም ባይጸድቅም ደብረ ሊባኖስ ውሰዱ ተባለ፣ ተመከረ። ደብረ ሊባኖስ ይዘን ሄድን። ደብረ ሊባኖሶች በደንብ አድርገው ፈተው ቀበሩልን።
ከዛ እርስዎ ከእሳቸው ቤት ወጥተው ወደዚህ ወደ መቃብር ቤት ገቡ።
ተዚያ ተነስቼ መጣሁ። አንድ ሰሞን ተቀምጬ ወደዚሁ መጣሁ። እሳቸው ምንም ያህል አልቆዩ፣ እዚህ ገቡ። መቃብር ቤት ገባ ተባለ። አንድ ትልቅ ሰንበቴ አለ፣ አሁንም አለ። ይሄ በሽታው ምናምኑ እያስፈራራው ትተውታል፣ እንደምታጎሉት ተብሏል። አንድ ወልደየስ የሚባል ማህበረተኛ አለ፣ የሰንበቴ የሚጠጣ። አባ አጓለ ስዕል አድህኖ ብታጥንልን ለአንተም የሚበላ እንሰጥሃለን፣ ምሳህን እንሰጥሃለን እና እዚሁ ሆነህ ይህን ስዕል አድህኖ ሰንበቴውን እያጠንክ ወዲያው እየዘካከርክ ይሁ ብትቀመጥ እንደዚህ አሉኝ።
ያው ለሆዴ ብዬ በሰንበቴው ቤት ገባሁኝ። ዛሬ ነገ እሄዳለሁ ስል ይኸው እዚህ እስካሁን ቆየሁኝ።
መልአኩ በጣም ይወደውታል። መልአኩ በጣም ይወደውታል ቅዱስ ዑራኤል።
ያንን ቦታ ሳልተው እነኛ ሰዎች ዛሬም ይልኩብኛል። ለምን አትመጣም?
አህያ ፈጅ።
አዎ።
ቁስቋም።
አዎ፣ በደንብ አገልግያቸዋለሁ። ተማሪም አውጥቻለሁ።
እዚህ ቅዱስ ዑራኤል እንደው ከመጡ ያጋጠመዎት ነገር አለ?
አይ ምንም የለም።
እንደው ምን አሁን ይታየዎታል? መቼም የድሮውንም ዘመን አይተውታል።
አይ
አሁኑም እንደው ትውልዱ እንዴት ይገልጹታል?
አይ ትውልዱ ምን ይሄ ቦታው ይኸው በጸሎት ነው ያለው። ይኸው እናንተም ትጸልያላችሁ።
በቀን አንድ ጊዜ ነው የሚያጥኑት እርስዎ?
ጠዋት አጥናለሁ፣ በቅዳሴ ጊዜ አጥናለሁ። በቃ ተወዲያ።
ውጩን ነው ውስጡን የሚያጥናሉ?
አይ ግቢውን እንደ መከልከል አድርገውኛል። የከለከሉትም እንትን ምንጣፍ እንዳይቃጠል ብለው መጋረጃ እንዳይ እንጂ በዚያ በተንኮል አይደለም።
ደሞዝ የለዎትም?
አይ የለም። 30 ብር ነበር አንድ አለቃ ሰጥተውኝ፣ አትናቃት ግድ የለም 30 ብር ሰጥተንሃል፣ ሰው ሲሞት እያጠንክ የሰው መቃብር አጽሙ ሲወጣ እያጠንክ አስቀምጣሉኝ አንድ አለቃ። ኧረ እኔ ሀያጅ ነኝ እዚህ አልቀመጥም፣ ምን ያህል ግድ የለም አትናቃት እያደር ታድግልሃለች አሉና መከሩኝ። ቁጭ አልኩኝ። በኋላ ስል አትናቃት ግድ የለህም 30ዋን ብር እየወሰድክ ብላ አሉኝ። ደህና እሺ ብዬ እኔም ስቀበል ስቀበል አባ እዝራ የሚባሉ መነኩሴ ተሾመው ነበር። 3 ጊዜ ተሾመዋል አባ እዝራ የሚባሉ።
አረፉ እኮ አሁን።
ትናንት አረፉ። ተትናንት ወዲያ የወሎት እሳቸው እኛ ወስደነዋል 30 ብር አሉኝ። አይ እኔ ድሮውንም አልፈለግኩ ነበረ፣ እንኳን የወሰዳችሁት እንዲሁ ሰራለሁ።
እንደው አሁን ለትውልዱ ምን ይመክራሉ? አሁን ጦርነት ነው፣ ረሃብ ነው፣ መለያየት፣ ዘረኝነት ነው።
ዘረኝነት ምን አለ ሰምተን ማናቅ።
አሁን ኧረ በሰው መካከል አሁን በሰው መካከል ዘረኝነት በዝቷል፣ መለያየት በዝቷል፣ ጦርነት ነው።
ለምን ምን ተገኘና?
እሱ እኮ ነው የሚገርመው። እሱ ነው የሚገርመው
እኮ ምን ተገኘና? ስሞ ማን አሉኝ?
መምህር በላይ።
መምህር በላይ። መምህር በላይ ልንገረው፣ ዘረኝነት አናውቅም። ወደ ግሸን ስንሄድ እግር ማጠብ የለመድኩት ግሸን ነው። የወሎ እስላም እያጠበን በመሃል ሜዳ ምንድን ነው ይቺ ወንዟ
ጀማ
ጀማ ነች። ይቺ ወደ ግሸን መውጫ ተለያየን። እዚያ ጋር ስንደርስ እስላሙ ሳይቀር ያጥባል እግር ማጠብ የለመድኩት አብዛኛውን ግሸን ነው። 2 ጊዜ ሄጃለሁ። ተሽቀዳድሞ እግር ያጥባል አገሩ እስላምን ሳይቀር ስንቅም ያግዛል። አንድ ቀን ተኩል ይወስዳል ለደካማ መንገዱ። ተተለያየን። ግሸን ተወጡ። ያው ሁሉም በትህትና የታጠረ አገር ነው። እጠቡ ይባላል። ያን እየሰራን ወደ ሀገራችን እንመለሳለን። በደሴ ላይ
አሁን ለትውልዱ ምን ይመክሩታል? እንደው
ተመለሱ ነዋ። ሌላ ምን ተመለሱ፣ ተዉ፣ ምን ያደርጋል ነው። ሰምተን ማናቅ ተመዋደድ በቀር ተመፋቀር በቀር አንዱን ታንዱ ማስታረቅ፣ አንዱን ታንዱ ማስካስ፣ የሰው ገንዘብ አለመውሰድ፣ የሰው ሀብት አለመንካት።
ጥሩ ነው። በቃ የጉባኤ ሰዓት ደረሰ።
ደግሽ
እንገናኛለን እዚሁ። አባታችን አባ ጓለ ስላደረጉት ምክርና ተግሳጽ ሕይወትዎትም ተሞክሮ እናመሰግናለን።